ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ሕዝብ ላይ በተለያዩ የአገሪቱ አካባቢዎች የሚፈጸመውን የጅምላ ፍጅትን፣ እልቂትን በመቃወም በተለያዩ አካባቢዎች ህዝባዊ የተቃውሞ ሰልፍ እየተደረገ መሆኑ ይታወቃል። በዛሬው ዕለት ሚያዝያ 14 ቀን 2013 ዓ.ም ከተደረጉት ህዝባዊ የተቃውሞ ሰልፎች መካከል ደግሞ በአዊ ብሔረሰብ ዞን እንጅባራ ላይ ደማቅ ህዝባዊ የተቃውሞ ሰልፍ ተደርጓል። ይህ የተቃውሞ ሰልፍ ምን አይነት መልክ ነበረው? ምን ምንስ መልእክት ተላለፈበት? በሰላም ተጠናቀቀ ወይ የሚል ጥያቄዎች እናነሳለን። ከዛው ከእንጅባራ ከተማ ነዋሪ ከሆኑት አቶ ለይኩን ሲሳይ ጋር ቆይታ አደርጋለሁ። እሳቸው የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ አቶ ለይኩን?
ጤና ይስጥልኝ።
አለሁ። በጣም አመሰግናለሁ ፈቃደኛ ስለሆናችሁ።
ችግር የለም።
መልካም። እስኪ እንጅባራ ከተማ ላይ የተደረገው ህዝባዊ የተቃውሞ ሰልፍ እንቅስቃሴ ዋነኛ መነሻ ምክንያቱ ምንድን ነው? ወደዚህ እየገፋው ያለው በእርግጥ በእንጅባራ ብቻ አይደለም፣ በተለያዩ አማራ ክልል አካባቢዎች ህዝባዊ የተቃውሞ ሰልፍ እየተካሄደ መሆኑ ይታወቃል። ይሄን ለማድረግ የገፋው ምክንያት ምንድን ነው ትላላችሁ?
ምንም ጥርጣሬ ያለውም ያው እንደሚታወቀው ከጥቂት ወደ ጊዜ ወዲህ ለውጡን ያመጣውና ለውጡንም እንዲቀጥል የራሱን አስተዋጽኦ እያደረገ ያለው የአማራ ክልልና የአገው ህዝብ በተለያዩ አካባቢዎች ላይ እየተጨፈጨፈ ነው ያለው። እኛ አዊ ዞን ላይ ያለን ሰዎች በተለይ በዚህ በመተከል አካባቢ ባለው ግድያ እና ጭፍጨፋ የመጀመሪያዎቹ ገፈት ቀማሾች ናት እና በተለያዩ አካባቢዎች የአማራ ክልል ህዝብ በማንነቱ ብቻ ምንም ሳያደርግ በማንነቱ ብቻ እየተጨፈጨፈ ነው ያለው። ለዚች ሀገር ያበረከተውን አስተዋጽኦ ይልቅ በሀሰት ትርክት ምክንያት እየተገደለ በመሆኑ መነሻው ይሄ ነው። ለምን አትግደሉን፣ በቃን ደለው የሚል ነው። በአገውኛ አማርኛም በቃን የሚል አስተያየት ነው ያለው።
መልካም። እንግዲህ በተለያዩ የሀገሪቱ አካባቢዎች በተለይ ደግሞ ከሰሞኑ እንደሚታወሰው በሰሜን ሸዋ አጣዬ፣ ካራ ቆሬም፣ ቆሪ ሜዳ፣ ሸዋሮቢትና በዙሪያው የተፈጸመው እልቂት ይታወቃል። ከተሞች ሁሉ እንዳልነበሩ ሆነዋል። በርካታ ንጹሐን ተጨፍጭፈዋል፣ ተገለዋል። አማራዎች ናቸው በዚህ ጥቃት ሰለባ የሆኑት። ያው በሱ በጎረቤትም ደግሞ በተለይ ደግሞ መተከልና ወለጋ ላይ እየሆነ ያለው ነገር ይታወቃል። የአማራና የአገው ሕዝብ እየደረሰበት ያለው የጅምላ ፍጅት አሁንም ድረስ እንደቀጠለን ያለውና ይሄም ህዝባዊ እምቢተኝነት ወይም ተቃውሞ ሰልፍ አግባብ ነው፣ እንዲያውም በጣም የተለጠጠ ትዕግስትን የነበረው ብላችሁ ነው የምታምኑት?
ትክክል ነው። አዎ፣ የአማራ ክልል ህዝብ ያደረገው ትዕግስትና ዝምተኛነት የታወቀ ነው። ለኢትዮጵያ እና ኢትዮጵያዊነት ያለውን ተቆርቋሪነት አስቀድሞ ነው እንጂ በእርግጠኝነት ወይም እነሱ እንደሚያስቡት ፈሪ ሆኖ አይደለም። በትክክል የታጋሽ እንደውም እዚህ ላይ ምን ይላል መሰለህ፣ የአማራና የአገው ህዝብ ታጋሽ እንጂ ፈሪ አይደለም ይላል። ገብቶሃል? መታገስን አንዳንድ ሰው ፈሪ ብዙ ጊዜ ስትታገሰው የፈራኸው ነው እንጂ የሚመስልህ የታገስከው አይመስልም።
የሚመስለው
በዛ ምክንያት በቃን ነው የሚለው። በቃን ትዕግስታችን እዚህ ላይ ይበቃል ነው የሚለው እና ከሚገባው በላይ ታግሷል ይሄ ህዝብ። እውነት ለመናገር ብቻውን ኢትዮጵያን ተሸክሞ ለማዝለቅ እስከሚመስል ድረስ እየሞተ እየተፈናቀለ ያለ እየታገሰ ያለ ህዝብ ነው እና ተቃውሞ መግለጹ ስህተት ነው ብዬ
አቶ ለይኩን፣ እንደው ከዚህ ጥቃት በስተጀርባ የሚነሱ ነገሮች አሉ። አንደኛ ደረጃ መንግስት ኃላፊነቱን አልተወጣም የሚል ነገር ይነሳል። መንግስት በዝምታ እየተባበረ ነው የሚሉ አሉ። በሌላ በኩል ደግሞ እንደው የመንግስት አካላትም ቢሆን በተለያየ መንገድ እጃቸውን አስገብተዋል የሚሉ ወገኖች አሉ። በተለያየ መንገድ ምክንያቱም ጥቃቱ እየተፈጸመ ያለው እጅግ በጣም ዘመናዊ በሆነ በተደራጀ መንገድ ነው። ትጥቁ ሁኔታውን የሚያዩ አሉ። እዛው ተጎጂዎቹ የሚናገሩት ነገር አለ እና ከዚህ አንጻርስ ምን ማለት ይቻላል?
ምንም ጥርጣሬ የለውም። ከሆነ ስትመለከት እኮ በየአካባቢው ያሉ የመንግስትን ስልጣን የተቆጣጠሩ ኃላፊነት የማይሰማቸው ባለስልጣናት ይህንን ነገር ይደግፉት እንደሆነ ምንም የሚካድ ነገር አይደለም። የአንደኛም በተጨባጭም እየታየ ነው። ሁለተኛም የጥቃቱን እንትን ስታየው ይህንን በየአስተዳደሩ ያሉ ይህንን የሚደግፉ አካላት እንዳሉ ምንም የማያጠራጥር ነገር ነው እንጂ እውነት እንደው ብቻቸውን ያለ ድጋፍ እንደማይሰሩ ታውቃለህ። ይሄ ሲባል በጣም ጥቃቱን የሚያወግዙ እዛው አካባቢ ያሉ ሰዎች አይኖሩም ማለት አይቻልም። ሁሉም የጥቃቱና የግድያው ተሳታፊ ነው ማለት አልችልም። ነገር ግን የጥቃቱን የግድያው ተሳታፊ አመራሮች እንዳሉበት ግን ምንም የሚያጠራጥር ነገር አለ። የምታየው ነገር ነው ብለህ ማነው ጥናት አድርጌ ምናምን የምትለው ነገር አንደኛ አንድ በመንግስትም ሲገለጽ ተሰማለህ እንደዚህ አይነት ነገር። አንዳንድ ብዙ ሰዎች ከስልጣናቸው እንዲለቁ ተደርጓል፣ እንዲወርዱ ተደርጓል፣ እንዲጠየቁ ተደርጓል። የሚያሳይ ይሄ ነገር የእነሱ ድጋፍ እንዳለው አሁንም የቅሬቶች ድጋፍ እንዳለው ነው እንጂ የምትመለከተው በዚህን ታህል ደረጃ በዚህን ታህል ድፍረት ይህን ያህል ጉዳት ሲያደርሱ እውነት ምንም የማንም እገዛ የለበትም ብለህ የማታስብ አይደለም። ያን ታህል ደግሞ የክልሉ መንግስት የክልላችን መንግስት ያው የሚችለውን ነገር እያደረገ ነው። ከሌሎቹም ጋር እነዚህ ጥቃት ከሚፈጸምባቸውም አካባቢዎች ይህን ነገር ደግሞ የሚያግዙ አይጠፉም። ያ ባይሆን ሙሉ በሙሉ ከዚህ በላይ ችግር ሊደርስ ይችላል ብለህ ታስባለህ እንጂ በትክክል ነው ድጋፍማ እንዳለው ምንም ጥርጣሬ የለውም።
መልካም አቶ ለይኩን፣ ያው ዘግይተዋል። ብዙውን ጊዜ ያው ሰዎች ከሞቱ ከተጎዱ በኋላ ከቆሰሉ ከተፈናቀሉ በኋላ ነው የሚደረሰው። አብዛኛውን ጊዜ የምንመለከተው ነገር የጸጥታ አካሉ የሚደርሰው በቃ አለ አይደል የቀብር አስፈጻሚ አይነት ነገር ነው እንጂ ሚናው ከዛ በፊት ቀድሞ መሰራት ያለባቸው ስራዎች እየተሰሩ አይደለም። የሰላምና ደህንነት ክፍሉ ቀድሞ ማፈንፈንና የጉዳት ሰለባ ከመሆናቸው ዜጎችን የመጠበቅ ነው አይደለም ሌላ የመጨረሻ ኃላፊነት የሚባለው። አዎ መንግስት ባለስልጣናት ይሄን ነው ማድረግ የሚጠበቅባቸው። ግን ይሄ እየሆነ አይደለም። ንጹሐን በየቀኑ እየገበርን እያጣን ያለ ነውና ምናልባት ደግሞ እዚህ ተጎጂው የህብረተሰብ ክፍል እየሞተ ያለ የጥቃት እንትን ዘመቻ የተከፈተበት የሀሰት ትርክትና ጥላቻ ያጎበጠው ብዙ ከአካል ስላለ ከዛ ያልተፋታ በዛ በኩልም ስራ ተሰርቷል ብለን ስለማናምን ስራ ቢሰራ ኑሮ ቢያንስ በአስተሳሰብ በአመለካከት የመቀየር እንትን ይኖር ነበር። ነገር ግን አሁንም ቢሆን ከዛው ላለፉት 40ና 50 ዓመታት ከተሰበከው ስብከት ያው ያልተፋታ ብዙ ስላለ በዚህ በኩል ለመነጣጠል ለመለያየት የሚደረጉ እንትኖችንስ እንዴት ነው የምታያቸው? ምናልባት በዚህ በኩልም ደግሞ መተላለፍ ያለበት መልእክት ካለ ነው።
አዎ ትክክል ነው። ምንድን ነው መሰለህ በእኛ ሀገር የሚባል እንትን አለ። የስንት ቀን መዘዝ በአንድ ቀን አይመዘዝ፣ የአንድ ቀን መዘዝ በስንት ወር አይመዘዝ የሚባል ነገር አለ። ይሄ በአማራ ክልል ህዝብ ላይ የተሰራው በመዋቅር ነው። ልብ አድርግ፣ በግለሰብ በምናምን ደረጃ ሳይሆን በመዋቅር ደረጃ መንግስት ነኝ ብሎ በሚመራ አካል ሆን ተብሎ የተሰራ ሆን ተብሎ ከትምህርት ካሪኩለሙ ጀምሮ የተሰራ ነገር ነው። ስለዚህ ይሄንን ላለፉት 40 ምናምን ዓመታት የተሰራውን እንትን ቢያንስ በ3ና በ4 ዓመት እንትን ማለት አይቻልም። ነገር ግን ቢያንስ ደግሞ ኃላፊነት የሚሰማን ሰዎች ደግሞ ስልጣን ላይ ያለን ሰዎች ይህንን ትርክት በሚያጠፋ መንገድ መሳተፍ መቻል አለብህ እንጂ ያንን ትርክት እንደገና በሚያረጋግጥ በሚያደምቅ መልኩ መሳተፍ የለብህም። ስለዚህ ይህንን መለየት ያስፈልጋል። አሁን ሰልፍ ማድረግ ትክክል ነው፣ ግን አንዳንድ ይዞ የሚወጡ ሰልፎ እንትኖች ላይ መጠንቀቅ መቻል አለብህ። አሁን ህዝብን እንደ ህዝብ ጠላት አድርገህ ፈርጀህ አትችልም። የትኛውም ህዝብ የትኛውም ህዝብ ገጥሞ አሁን
ሊሆን አይችልም። አዎ እንደዛ ተብሎም አይፈረጅም።
ህዝብ ላይ አዎ፣ በአማራ ክልል ህዝብ ላይ እንደዚህ አይነት ጥቃት እያደረስክ አንተ አሸናፊ ልትሆን አትችልም። አይደለም የአማራ ክልል የሚያክል ትልቅ ስነ ልቦናና ትልቅ ቁጥር ያለው ህዝብ ይቅርና በየትኛውም የሀገራችን ትንሽ ቁጥር ባለው ማህበረሰብ ላይ እንደዚህ አይነት አድርገህ ገለህ አትጨርሰው። ሲመረው ይነሳል እኮ አይደለም እንዴ?
አዎ።
ኧረ ተው አንተ ሰው ስሮጥ አታባረኝ፣ አንተንም ደከመ እኔንም መረረኝ የሚል አባባል እንደዚህ አይነት ነገር ይኖራል።
እውነት ነው።
ስለዚህ ትልቁ ነገር የተወሰነ እንትን አድርገን ሌላ እንትን የሚያደርግ ነገር ሰልፍ ላይ ይዘን ባንወጣ ባንናገር እኔ ደስ ይለኛል። ስለዚህ ማድረግ የሚገባን ነገር መተባበር መቻል አለብን። አሁን ሰልፍ መውጣት ጥሩ ነው፣ ትክክል ነው። ችግራችንን የሰለቸን የመረረን መሆኑን ማሳየት ተገቢ ነው። ከዛ በኋላ ግን መተባበር ላይ ደግሞ ማተኮር መቻል አለብን። አለበለዚያ እየተነጣጠልክ የምትቀጥል ከሆነ ጠላቶቻችን የሚፈልጉት እንደዚህ ነው። አስብ፣ ድሮ ሌላ ክልል ላይ ያሉ ወገኖቻችን ለምን ተገደሉ እያልን ስንጮህ ነበር አይደል?
አዎ።
አሁን እኮ ክልላችን ላይ መጡ። ምንድን ነው የሚነግርህ ይሄ ነገር? ይሄ ነገር የሚነግርህ የእኛን መነጣጠል የእኛን አለመተባበር ሰልለዋል ማለት ነው እነዚህ ወገኖች። ስለዚህ ማድረግ ያለብን የስነ ልቦናችንን በሚመጥን መልኩ ራሳችንን መከላከል መቻል አለብን። የአማራ ክልል ህዝብ መቼውንም ጊዜ የተለየ ችሮታ ጠይቆ አያውቅም። የሚጠይቀው ጥያቄ በግል ጥቃቱ አይድረስብኝ ነው፣ ለሀገር ባበረከትኩት አስተዋጽኦ ምክንያት የተለየ ጥቃት አይድረስብኝ ነው የሚለው እንጂ ከሌላው ማህበረሰብ የተለየ ነገር ይደረግልኝ አይደለም የሚለው። ይህን ስነ ልቦናው ማስቀጠል፣ መተባበር፣ መሪዎቹን ማገዝ፣ መደጋገፍ እንጂ እርስ በርስ እየተባላህ እነሱ ጋር ሳንደርስ እኛው እርስ በርስ የምንተላለቅበትን መንገድ መፍጠር የለበትም። ከዚህ ውጭ ግን በተቃውሞ ተገቢና እንዲሁም በአብዛኛው የሚታየው በጨዋነት የሚያልቅ በመሆኑ ይህንን የሚያጠይቅ ነው።
እውነት ነው።
አልፎ አልፎ የሚፈጠሩ ነገሮች ደግሞ ከአንድ ኩንታል ስንዴ የተወሰነ እንክርዳድ ስለማይጠፋ እሱን ደግሞ እያሸነፍን መሄድ ነው እንጂ ትዕግስታችን ከተፈለገው በላይ ነው የሚል አስተያየት ያለ።
መልካም አቶ ለይኩን ሲሳይ፣ እስኪ ዛሬ እንግዲህ ወደ ሰልፉ እንምጣ። እንጅባራ ከተማ ላይ የተደረገው ህዝባዊ የተቃውሞ ሰልፍ ምን አይነት መልክ ነበረው? ምን አይነት መልእክቶች ተላለፉበት? ማለት የጸጥታ ሁኔታውስ?
የጸጥታ ሁኔታ በሰላም በጣም በጨዋነት መንፈስ ማንም የጸጥታ ኃይል ሳይል ወጣቱ ራሱ በራሱ እየመራ በጨዋነት መንገድ የአማራና የአገው ህዝብ ታጋሽ እንጂ ፈሪ አይደለም። በመተከል አማራና አገዎች የሚፈጸመውን ጭፍጨፋ ስትከላከሉ የተሰዋችሁ ሁሉ የምንጊዜም ጀግኖቻችን ናችሁ። በቃን የሚል አይነትም አማራና የአገው ህዝብ ታጋሽ እንጂ ፈሪ አይደለም፣ በቃ የሚሉ መፈክሮች ናቸው የነበረው።
በአገውኛ እስኪ ይንገሩን።
ዳላው ይላል። በቃን ዳላው በቃን ነው ዋናው እንትኑ የሚለው ዳለው ነው የሚለው። ደለው ማለት በቃን ነው። እና ብዙዎቹ መፈክሮች የተጻፉት ከዚህኛው ውጭ በአማርኛ ስለሆነ እሱን አይነት ነገር ነው ያለው።
ስለዚህ
ሰላማዊና በጨዋነት ነው ያለቀው።
መልካም። እንግዲህ አቶ ለይኩን ሲሳይ ከእንጅባራ ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ። አንድነታችንን እናጠናክረው።
አሜን። እውነት ነው። እሺ።